አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ social media ቤተሰቦቼ እንደምን አላችሁ? ዒዱኩም ሰዒዱን ሙባረኩን አለይኩም እያልኩኝ የዛሬውን ፕሮግራሜን ጀመርኩ። ኢንሻአላህ እንግዲህ ዛሬ ፕሮግራማችን እንግዲህ በስታዲየም ላይ ነው። በጣም በሚገርም ሁኔታ የበፊቱ ድባብ፣ በፊት የነበረው ነሻጣ ሙስሊሙ ማህበረሰብ ዘንድ እየታየ ነው ያለው። ያው ኮሮናውም ተረስቷል መሰለኝ። ለማንኛውም የዛሬው የዒድ ቀን የዒባዳ ቀን ነው። የውሙ አክሊን ወሹርብ፣ የመብላት የመጠጣት የመደሰት ቀን ነው የዛሬው ቀን። ዒባዳ ሲባል በዚህ በዒድ ውስጥ የምንሰራቸው ዒባዳዎች አንደኛው አላህ ስብሓነሁ ወተዓላን ከፍ የምናደርግበት፣ አላሁ አክበር፣ አላህ ታላቅ ነው፣ ወሊላሂ አልሐምድ፣ ምስጋና ለሱ ነው እያል እየደጋገምን ዚክራችንን ለአላህ ስብሓነሁ ወተዓላ የምናሰማበት ቀን የሆነ ዒድ ነው። ብዙ ጊዜ ዒድ ሲባል የደስታ ጊዜ ብቻ መስሎ የሚታየው ሰው አለ። ከደስታም ባሻገር አላህ ስብሓነሁ ወተዓላን በትልቁ የምናመሰግንበትና በትልቁ እሱን የምናከብርበት ጊዜ መሆኑንም መዘንጋት አይኖርብንም። ተክቢራን ሁሌም ማዘውተር እንዳለብን ሁሉ በዒድ ላይ ደግሞ ከዛ በበለጠ ደግሞ አላህ ስብሓነሁ ወተዓላን ልናተልቀው፣ አላህ ስብሓነሁ ወተዓላን ልናመሰግነው የሚገባበት ቀን ነው ይህ ቀን ማለት ነው። አላህ ስብሓነሁ ወተዓላ እዚህ ጊዜ አድርሶናል። እዚህ ዒድ ላይ አድርሶናል። ብዙሃኖች እዚህ ዒድ ላይ ሳይደርሱ ቀርተዋል። አልሐምዱሊላህ፣ አላህ ግን ለእኛ ይህንን እድል ሰጥቶን እዚህ ዒድ ላይ እንድንደርስ በቅተናል። ሌላው ዒድ፣ ይህ ዒድ የሰደቃ ዒድ ነው። ሰደቃ ማለት ለምሳሌ ዘካተል ፊጥር የሚባል አለ። በፍጡር የተነሳ የምንሰጠው ዘካ፣ እነዛን የቲሞችን፣ እነዛን ሚስኪኖችን፣ አቅመ ደካማዎችን የምናስታውስበት፣ እነሱን የምንረዳበት፣ እነሱም እንደኛው ደስተኛ ሆነው እንዲውሉ የምናደርግበት ዒድ መሆኑም መዘንጋት የለበትም። ሌላው ደግሞ ዒድ ሲለቱ ረሒም፣ ዝምድናን የምንቀጥልበት። ከዚህ በፊት ዝምድና ተቆራርጦ ሊሆን ይችላል። ዝምድናችን ላይ ሙሽኪላ ፈጥረን ሊሆን ይችላል። ግን ዛሬን እድልን ተጠቅመን፣ ይህንን እድል ተጠቅመን አላህ ስብሓነሁ ወተዓላ ይህንን ኢድ አድርሶናል። ስለዚህ ለወደፊት እንድረስ አንድረስ ስለማናውቀው ዝምድናችንን ይህንን ዒድ አስታከን ልንቀጥልበት ይገባል። አጋጣሚውን ልንጠቀመው ይገባል። ብዙ ወንድሞች፣ ብዙ እህቶች፣ ብዙ አጎት አክስቶች እንዲሁም ከዛ ውጭ ያሉ ዘመድ አዝማዶች ተጣልተው በቅሬታና በቁርሾ ውስጥ ተቀምጠው ሊሆን ይችላል። ይህንን ዒድ ተጠቅመው ግን ስልክ እንኳን ደውሎ እንኳን አደረሳችሁ ወንድሜ፣ እንኳን አደረሳችሁ እህቶች እያሉ መነጋገሩ መቀራረቡ ወሳኝነት አለው። ለዚህም አላህ ስብሓነሁ ወተዓላ ዝምድናን በጣም በጥብቅ አስቀምጦታል በቁርአን ውስጥ። ስለዚህ ይህንን ቃዒዳ ይህንን መመሪያ ልንከተል ይገባል። ዒድን እንደ አጋጣሚ በመጠቀም የተለያዩ ዒባዳዎችን ልንሰራ እንችላለንና ይሄ ዒድ ደግሞ ለእኛ ታላቅ የሆነ ዒድ ነው። አንድነታችንን የምንገልጽበት፣ ዝምድናችንን የምንቀጥልበት፣ እነዛ አቅመ ደካማ ሚስኪን የቲም የሆኑ ሰዎችን የምናነሳበት፣ የምንደግፍበት፣ እንዲሁም አላህ ስብሓነሁ ወተዓላን የምናልቅበትና የአላህ ስብሓነሁ ወተዓላን ብቸኝነት የምናጸድቅበት፣ ሁሌም እንደምናጸድቀው ሁሉ ዛሬ ደግሞ ዒድ ነውና አላህ ስብሓነሁ ወተዓላ ለዚህ አብቅቶናል። ብቸኛ የሆነ አምላክ፣ በብቸኝነት ሊመለክ የሚገባው የሆነ አምላክ፣ ከሁሉም ከፍጡራኖች ሁሉ የበላይ የሆነ ሀያል የሆነ መሆኑን የምንገልጽበት፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ ወሊላሂል ሐምድ የምንልበት ዒድ እንዲሆንልን እንዲሁም ደግሞ የደስታ ዒድ እንዲሆንልን ለሁላችንም ተመኘው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።